አቆጣጠር በመጀመሪያ የተጀመረው እግዚአብሔር ስራን ሲሰራ ዓለምን ሲፈጥር ነው። እግዚአብሔር መጀመሪያ የፈጠረው በፍጥረት ሂደት ላይ ጊዜን እንደሆነ እንመለከታለን። በኦሪት ዘፍጥረት ምዕራፍ 1 ላይ ያለውን እግዚአብሔር ዓለምን ሲፈጥር የነበረውን ታሪክ በተመለከተ ነቢየ እግዚአብሔር ሙሴ ሲጽፍልን በመጀመሪያ ብሎ ይነሳል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ይነግረናል። ይሄ ጊዜን የሚገልጽ ቃል ነው። በመጀመሪያ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በጥቅል ቋንቋ ከገለጸ በኋላ በዕለተ ሰንበት የተፈጠሩትን በመጀመሪያው ዕለት የተፈጠሩትን ፍጥረታት 8 ፍጥረታት ዘርዝሮ ያስቀምጣል። ብርሃን፣ ጨለማ፣ ሰማይ፣ ምድር፣ አራቱ ባህሪያት፣ ነፋስ፣ እሳት፣ ውሃ፣ መሬት፣ መላእክት፣ በጠቅላላ በዕለቱ የተፈጠሩትን ፍጥረታት በዚህ ያስቀምጥልናል። ከዚያ በኋላ ጠዋትም ሆነ ማታም ሆነ አንድ ቀን ብሎ ያስቀምጥልናል። ዘመን አቆጣጠር ከዚህ መጀመሩን እንረዳለን። አንድ ቀን። ከዚያ በኋላ ደግሞ ይቀጥልና በሁለተኛው ቀን የተፈጠረውን ፍጥረት ካስቀመጠ በኋላ ጠዋትም ሆነ ማታም ሆነ ሁለት ቀን ይለናል። ያን ጊዜ ፀሐይም አልነበረችም፣ ጨረቃም አልነበረም። በዕለተ ሰንበትም በዕለተ ሰኑይም በዕለተ ሰሉስም
ሶስቱም ዕለታት ግን
ጊዜ እየተቆጠረባቸው እናያለን። ጠዋትም ሆነ
ማታም ሆነ እየተባለ ሲቆጠር የምናየው ገጸ ምንባብ ወይም የጊዜ መግለጫ አለ። ጠዋትም ሆነ ማታም ሆነ የጊዜ ገላጭ ነው። የዘመን አቆጣጠር ወይም የዕለት አቆጣጠር ነው። በዚህ ሁኔታ ይቀጥላል። እንዲህ ያደረገ 6 ዕለታት እግዚአብሔር ስራ የሰራባቸውን ዕለታት ይቆጥርልንና ሰባተኛውን ቀን እግዚአብሔር አረፈበት ብሎ 7 ቀን ቆጥሮ ይነግረናል። የዘመን አቆጣጠር መሰረቱ የተጣለው በዚህ ላይ ነው። አሁን በዚህ መልኩ እግዚአብሔር ጊዜን ፈጥሮ ጊዜን ደልድሎ በጊዜ ላይ ስራ ሲሰራ የሰራውንም ስራ እንደገና ሲገመግም መልካምነቱንም በራሱ አንደበት ገልጾ ሲነግረን እንመለከታለን። ሰው መስራት ያለበት በዚህ መልኩ መሆኑን እያስረዳን ነው እንጂ እግዚአብሔር ከጊዜ በፊትም ነበረ። እግዚአብሔር በጊዜ ውስጥ አይደለም። ሰው ግን በጊዜ ውስጥ ነው የሚኖረው። እግዚአብሔር ያለ የነበረ የሚኖር ስለሆነ ከጊዜ ውጭ ነው። ሰው ግን በጊዜ ውስጥ ነው። ይህም በመሆኑ ለሰው ስራ ሲሰራ ጊዜ መመደብ እንዳለበት፣ በጊዜ ውስጥ ስራውን መስራት እንዳለበት ሲያሳይ እግዚአብሔር ጊዜን እየከፋፈለ እንመለከታለን። ጊዜ ዘላለማዊ አይደለም። ዘላለማዊነት ከጊዜ ውጭ ነው። ከጊዜ በፊት ዘላለማዊነት ነበረ። ከጊዜ በኋላም ዘላለማዊነት ይኖራል። ጊዜ የመጣው በመሃል ነው። እግዚአብሔር ዓለምን ሲፈጥር ማለት ነው። ኦሪት ዘፍጥረት ምዕራፍ 1ን ስንመለከት የምንረዳው እውነታ ይህንን ነው። ሰው ስራ መስራት የሚችለው በጊዜ ነው። እግዚአብሔርም ስራ እየሰራ የምናገኘው በጊዜ ነው። ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራን የሚሰራበት ጊዜ አለው ተብሎ በመጽሐፍ እንደተጻፈለት። ስለዚህ ሰው ጊዜውን ማባከን እንደሌለበት፣ በጊዜ ስራውን መስራት እንዳለበት፣ የሰራውንም ስራ በጊዜ መገምገም እንዳለበት፣ ወደፊት ከመቀጠሉ በፊት የሰራውን ስራ ማየት፣ ዘወር ብሎ መመልከት፣ መመዘን እንዳለበት እግዚአብሔር ያሳየናል። ስለዚህ የምንሰራው ስራ መልካም ነው ክፉ፣ ትክክለኛ ነው ወይስ ስህተት ብለን ዘወር ብለን ስራችንን መገምገም እንድንችል እግዚአብሔር ስራን በሚሰራበት ፍጥረትን በሚፈጥርበት ጊዜ የነበረውን ሁኔታ በቅዱስ መጽሐፍ አስቀምጦልናል። በዚህም የእግዚአብሔር አሰራር ስራችንን አቅደን መስራት እንዳለብን የሰራነውን መገምገም እንዳለብን እንረዳለን። ብዙ ጊዜ ግን በዚህ መልኩ ስንመራ አንታይም። ማንም ሰው አቅዶ አይሞትም። እኖራለሁ ብሎ እያቀደ ግን ሲሞት እንመለከተዋለን። ሞት በእቅድ አይመጣም። በእግዚአብሔር ዘንድ እቅድ አለ። በእኛ ዘንድ ግን የምሞትበት ቀን ይሄ ነው ብለን የምናቅደው እቅድ የለም። ምንጊዜም ሰው ሞቱ የማይቀርለት መሆኑን አውቆ መልካም ስራ እንዲሰራ በዚህ ውስጥ
ሊያስብበት እንደሚገባ ግን እንረዳለን። ወደ ነጥባችን ስንመጣ ግን የዘመን አቆጣጠር እንዴት ተጀመረ የሚለው መነሻ ይህ እንዳለ ሆኖ ከዚህ በተጨማሪ ሊቃውንቱ የሚሰጡት ተጨማሪ መልስ አለ። አዳም በተፈጠረ በሰባተኛው ዓመት አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ተጣልቶ ከገነት ወጣ። በፈጣሪነቱ አንጻር መሐሪነቱ እንዳለ አውቆ ብበድለው የፈረደብኝ ይቅር በለኝ ብለውም ይምረኛል ብሎ መሐሪነቱን ተስፋ አድርጎ ንስሐ ገባ። ጌታችንም 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። ዘመንን መቁጠር ማነው? አዳምም ይህንን ተስፋ ይዞ ሱባኤ ሲቆጥር ዘመንን ሲቆጥር ኑሯል። ሱባኤ መቁጠር ጀምሯል ማለት በዚህ በመጽሐፈ ቀሌምንጦስ እንደተጻፈ ማለት ነው። አዳም ይህንን ተስፋ መነሻ አድርጎ ሱባኤ ጊዜውን እየቆጠረ ቀጥሏል። በሐሙስ ዕለት ወመንፈቃ ዕለት የሚለው በአምስት ቀን ተኩል ነው የሚለው። በእግዚአብሔር አቆጣጠር አንድ ቀን 1000 ዓመት ነው። 1000 ዓመት ደግሞ እንደ አንድ ቀን እንደሆነ በቅዱስ መጽሐፍ ተገልጿል። በዚህ መሰረት አዳም በሐሙስ በ5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር የነገረውን የቃል ኪዳን ተስፋ መሰረት አድርጎ ዘመን መቁጠር ጀምሯል። በኢዮቤልዩ ይቆጥር ነበረ። መጽሐፈ ኩፋሌም ይሄንን ይነግረናል። ቀሌምንጦስ የተባለ መጽሐፍም ይሄንን ያስረዳናል። ልጆቹም ቅዱሳን ነቢያት እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት፣ እኩሌቶቹ በሱባኤ ትውልድ ሲቆጥሩ ኑረዋል። ጊዜ ሲደርስ አምባ ይፈርስ እንዲሉ ጊዜው ሲደርስ የተስፋው ባለቤት ክርስቶስ በተስፋው መሰረት ተወለደ። በየጥቂቱም አደገ። በ30 ዓመቱ በዮርዳኖስ ተጠመቀ። ወዲያው ገዳም ሂዶ 40 መዓልት 40 ሌሊት ጾመ። ወንጌልን እየተዘዋወረ አስተምሮ 120ውን ቤተሰብ መረጠ። ከዚህ በኋላ በሞቱ የአዳምን ሞት አጥፍቶ ከሙታን ተለይቶ ተነሳ። በተነሳ በ40ኛው ቀን ወደ ሰማይ አረገ። በ50ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እንግዲህ ጊዜ በዚህ መልኩ ሲቆጠር እንመለከታለን። ጊዜ እንዴት የጊዜ አቆጣጠር እንዴት ተጀመረ የሚለው ሊቃውንቱ የሚሰጡን ቅዱሳት መጻሕፍትም የሚሰጡን መልስ ይህንን ነው። ወደ ሁለተኛው ጥያቄ ስንመጣ የኢትዮጵያውያንና የአውሮፓውያን የዘመን አቆጣጠር እንዴት ተለያየ የሚለው ጥያቄ ነው መነሻ የሚሆነው። መንፈሳውያን መሆኑ ስጋውያኑ የምዕራባውያን መሪዎች በስልጣን በሚቀመጡበት ጊዜ ሁሉ ስማቸውን በቋሚነት የሚያስጠራ አንድ ነገር መቀየስ ቀዳሚ ዓላማቸው እንደነበረ ከታሪካቸው እንረዳለን። ለምሳሌ ስጋውያኑ መሪዎች እነ ጁሊየስ እነ አውግስጦስ ቄሳር ወሮቹን በስማቸው July፣ August ተብለው እንዲጠሩ ማድረጋቸው ለዚህ በቂ ማስረጃ ነው። እነሱ ያመልኳቸው የነበሩት ፀሐይ፣ ጨረቃ፣ ከዋክብትም ሁልጊዜ እንዲመለኩ ለማድረግ ዕለታቱ በእነዚያ ስም Sunday፣ Monday፣ Saturday እየተባሉ እንዲጠሩ ማድረጋቸውም ሌላው ምስክር ነው። ኢትዮጵያውያን መሪዎች ግን ካሌብ፣ ላሊበላ፣ ቴዎድሮስ፣ ምኒልክ እየተባለ በስማቸው እንዲጠራ ያደረጉት ወርም ዕለትም የለም። በኢትዮጵያ ውስጥ ዕለታቱ የሚጠሩት ቅድም እንደተነገረን በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 12 ባለው የስነ ፍጥረት ታሪክ መሰረት ነው። ለምሳሌ እሁድ የሚለውን ቃል ስንወስድ አንደኛው የመጀመሪያው ቀን ማለት ነው። ይህም በመጽሐፍ ቅዱስ የተጻፈ ነው። ስነ ፍጥረት የተፈጠረበት የተጀመረበት ዕለት ነው፣ ቅድም እንዳየነው። ሁለተኛው ሰኑይ ነው የሚለው በግዕዙ ሰኞ ብለን በአማርኛው እንጠራዋለን። አማርኛና ግዕዝ ተወራራሾች ስለሆኑ ሰኑይ ማለት ሁለተኛው ቀን ማለት ነው። ይህም በመጽሐፍ ቅዱስ ያለ ነው። ሶስተኛው ሰሉስ ነው የሚለው በግዕዙ፣ በአማርኛው ማክሰኞ እንለዋለን። ማግስተ ሰኞ ማለት ነው። አራተኛው ረቡዕ፣ አምስተኛው ቀን ሐሙስ እንለዋለን። እንዲህ ያለ የስነ ፍጥረት ታሪክን መሰረት አድርጎ ይሄዳል። ዓመታቱም በድሜጥሮስ ቀመር መሰረት በአራቱ ወንጌላውያን አበው ስም ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እየተባሉ ነው የሚጠሩት። በ15ኛው መቶ ክፍለ ዘመን የነበረው የሮማ ካቶሊካዊ ጳጳስ ግን ጎርጎሪዮስ የተባለው ካቶሊካዊ ጳጳስ ግን እንደ ቄሳሮቹ ሁሉ Gregorian calendar ተብሎ እንዲጠራ ስለፈለገ እስከሱ ዘመን ድረስ ክርስቲያኖች ሁሉ በአንድነት ሲጠቀሙበት የነበረውን የድሜጥሮስን የዘመን አቆጣጠር ወደ ጎን ትቶ የራሱን ዘመን አቆጣጠር ቀይሷል። ክርስቶስ 5500 ዘመን ሲፈጸም ተወለደ የሚለውን ታሪክ ለውጦም ክርስቶስ የተወለደው በ5492 ዓመተ ዓለም ነው ብሎ ጽፏል። ከዚያም አልፎ ይህ ዓመት የአውሮፓውያን ዘመን አቆጣጠር መነሻ እንዲሆን አስወስኗል። ወሮቹም አንዱ 28፣ አንዱ 29፣ አንዱ 30፣ ሌላው 31 ቀን እንዲኖራቸው አድርጓል። የተዘበራረቀ አቆጣጠር ነው። ተከታዮቹም ጊዜ የሰጣቸውን ስልጣን ተጠቅመው ቅኝ ግዛታቸውን ባስፋፉበት የዓለም ጫንቃ ላይ ሁሉ ጭነውበታል። ኢትዮጵያ ግን የቅኝ ግዛታቸው ተገዢ ባለመሆኗ በፊት የነበረውን የድሜጥሮስን የተስተካከለ አቆጣጠር ይዛ ቀጥላለች። በዚህም ምክንያት ልዩነቱ ተፈጥሯል። ስለዚህ ትክክለኛው የዘመን አቆጣጠር በሁለተኛው መቶ ክፍለ ዘመን የነበረው ድሜጥሮስ በመንፈስ ቅዱስ እየተመራ የቀመረው አቆጣጠር መሆኑን እንረዳለን። ሀገራችን ኢትዮጵያ ከነቢያትና ከሐዋርያት የተቀበለችውን እስከ ዛሬ ድረስ ሳይለወጥ የዘለቀውን የዘመን አቆጣጠሯ ስንመለከት ኦርቶዶክሳዊ ተዋህዶ ሃይማኖቷም ለዘመናት ሳይለወጥ ትውፊቱና ስርዓቱን ጠብቆ እስካሁን ድረስ ለመዝለቁ እውነተኛ ምስክርነት እየሰጠ መሆኑን እንረዳለን። በመላው ዓለም የሌለው የእግዚአብሔር የቃል ኪዳን ታቦት ከአዲስ ኪዳን ጋራ በተዋሃደ ስርዓት በሀገራችን ብቻ መኖሩም ሌላው አኩሪ ታሪክና የእውነተኛው ተዋህዶ ሃይማኖታችን እውነተኛ ማስረጃ መሆኑን እንገነዘባለን። ስለሆነም ሁሉም ኢትዮጵያዊ ይህንን የሀገርና የትውልድ ሀብት የሆነውን ሃይማኖታዊ ስርዓትና ጥንታዊ ቀዳሚ ሃይማኖት እንዲሁም የዘመን አቆጣጠር ስርዓት እንደ አባቶቹ ወርሶ ለቀጣይ ትውልድ ሊያወርሰው ይገባል የሚለው የቤተክርስቲያን መልእክታችን ነው። ይህንን ሁሉም ተረድቶ የድሜጥሮስን ታሪክ በሁለተኛው መቶ ክፍለ ዘመን የነበረውን የድሜጥሮስን አቆጣጠር ይዞ ኢትዮጵያዊ ባህሉን ወርሶ ለትውልድ እንዲያስተላልፍ መልእክታችን ነው የምንለው። በ15ኛው ክፍለ ዘመን የተነሳው ይህንን ሲቀይር የራሱን ስም ለማስጠራት Gregorian calendar ተብሎ እንዲጠራ ለማድረግ መሆኑን ከላይ ተገንዝበናል። በዚህም መሰረት የኢትዮጵያውያንና የአውሮፓውያን የዘመን አቆጣጠር መሰረቱ ወይም ልዩነቱ የመጣው ከዚህ መሆኑን ቅድስት ቤተክርስቲያን ታስተምረናለች፣ ሊቃውንቷም ያስተምሩናል። እኛም ከአባቶቻችን የወረስነውን ይህንን የዘመን አቆጣጠር ለትውልድ በዚህ መልኩ እናወርሳለን ማለት ነው። ሶስተኛው ጥያቄ የኢትዮጵያውያን ዘመን መለወጫ በመስከረም ወር የሆነበት ምክንያት ምንድነው የሚል ነው። በተደጋጋሚ የሚጠየቅ ጥያቄ ነው። ጥያቄውም ወቅታዊም ነው፣ አስፈላጊም መሰረታዊም ነው። ታሪክን መሰረት ያደረገ ነውና አቀማመጡ ወይም አጀማመሩ። የኢትዮጵያውያን ዘመን መለወጫ በመስከረም ወር የሆነበትን ምክንያት የባሕረ ሐሳብ ሊቃውንት እንደሚያስረዱን በጠፈር ላይ ፀሐይ፣ ጨረቃ፣ ከዋክብት የሚሄዱባቸው ስድስት ምህዋራት ወይም መንገዶች አሉ። በእያንዳንዳቸው ምህዋራት ወይም መንገዶች ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ማለት ነው፣ ሁለት ሁለት ወር ይጓዙባቸዋል። የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር በመጀመሪያ ምህዋራቸው ዑደታቸውን ስለሚጀምሩ መሆኑን ሊቃውንቱ ያስተምሩናል። መጽሐፈ ሄኖክ ምዕራፍ 21 ቁጥር 49 ያለውን ቃል ይሄንን ያስረዳናል። ሊቃውንቱም ጠቅሰው ያስቀምጡታል። ያን ጊዜ ሌሊቱም ከቀኑ ጋራ ይስተካከላል፣ ዓመቱም ጠንቅቀው ቢቆጥሩት 364 ይሆናል ይላል። ለዘመን መታወቂያ የሆኑ ዘንድ ፀሐይና ጨረቃን ከዋክብትን ፈጥሯል ይላልና እነዚህ የዘመን መቁጠሪያዎች ናቸው። ፀሐይ፣ ጨረቃ፣ ከዋክብት ናቸው የዘመን መቀመሪያ መቁጠሪያ ሆነው የምንጠቀምባቸው። እነዚህ የዘመን መለወጫ የዘመን መታወቂያ የሆኑት ፀሐይ፣ ጨረቃ፣ ከዋክብት በስድስቱ ምህዋራት ወይም በስድስቱ መስመሮች የሚሄዱባቸው ሁለት ሁለት ወራት የሚያልቁበት ወር ይሄኛው የጳጉሜ ወር ነው እና የፀሐይ አውደ ዓመት የጨረቃም አውደ ዓመት አለ፣ የከዋክብትም አውደ ዓመት አለ። በዝርዝር ወደዛ አንገባም። ባጭሩ ግን የፀሐይ 365 አንድ አራተኛ ወይም 15 ኬክሮስ ነው የሚለው። የጨረቃ 354 ከ15 ኬክሮስ ከ22 ኬክሮስ ብሎ ይጽፈዋል። በዚህ መልኩ የከዋክብትም እንደዚሁ አለ። እዚህ።